ጤና ይስጥልን፣ እንዴት ቆያችሁን? ውድ ቤተሰቦቻችን፣ ተወዳጁ የእንግሊዝ ፕሪሚየር ሊግ almost ያበቃለት ሰዓት ያለ ይመስላል። ሊቨርፑል ማንቸስተር ሲቲን ኢቲሃድ ድረስ ሄዶ አሸነፈ። ከዛ በተጨማሪ ደግሞ ኒውካስል ዩናይትድ እና ኖቲንግሃም ፎረስት እጅግ ድራማ የተሞላ ለተመልካች አዝናኝ የሆነ ጨዋታ አስመለከቱን። በእንግሊዝ ፕሪሚየር ሊግ የእሁድ ጨዋታዎች ላይ ብዙ ነገሮችን አይተናል። ግን ከዚህ በኋላ ለሊቨርፑል ዋንጫውን መስጠት ያለብን ሰዓት ይመስላል ይላሉ የቀድሞ የአርሰናል አሰልጣኝ አርሰን ቬንገር። ዋንጫው አብቅቶለታል ብለዋል። በርካታ ትዕይንቶችን የተመለከትንበት ጨዋታ ነበረ። ከዚህ ጨዋታ በተጨማሪ እንዳልኳቸው የኒውካስል እና የኖቲንግሃም ፎረስት ጨዋታ ነበረ። በቡድን ዜናችን ማንቸስተር ዩናይትድ፣ አርሰናል፣ ቼልሲን የተመለከቱ ጥንቅሮችን ይዘንላችኋል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። ግን የፕሪሚየር ሊግ ዋንጫ almost አበቃለት ማለት አንችልም ወይ? የግል ምልከታችሁን እናጋሩን። ኢቲሃድ ስቴዲየም ላይ የነበረው የማንቸስተር ሲቲ እና የሊቨርፑል ጨዋታ በሊቨርፑል 2-0 አሸናፊነት ተጠናቋል። የሊቨርፑልን የማሸነፊያ ግቦች ሳላህ አስቆጠረ። ከዛ ዶሚኒክ ሶቦስላይ ሁለተኛዋን ሲያስቆጥር ደግሞ ሳላህ assist አደረገለት። ሳላህ በፕሪሚየር ሊጉ በአንድ ጨዋታ ግብና assist እያደረገ አሁንም ሪከርዱን ቀጥሏል። ግብፃዊ ተጫዋች ሳላህ በውድድር ዘመኑ 25ኛ የሊግ ግቡን ነው ከመረብ ያሳረፈው። ሳላህ በውድድር ዘመኑ በሁሉም ውድድሮች በ50 ግቦች ላይ ቀጥታ መሳተፍ ችሏል። በ14 ግቦች ማንቸስተር ሲቲ ላይ ብዙ ግቦችን ያስቆጠረው ቀዳሚ የሊቨርፑል ተጫዋች እንዲሁ ሳላ ነው። ማንቸስተር ሲቲ በውድድር ዘመኑም ስምንተኛ የፕሪሚየር ሊግ ሽንፈታቸው ነው። ሊቨርፑል ነጥቡን 64 አደረሰ። ማንቸስተር ሲቲ 44 ላይ ቆመ። ቀጣይ ረቡዕ ቶትናም ከማንቸስተር ሲቲ፣ ረቡዕ እንደዚሁ ሊቨርፑል ከኒውካስል ዩናይትድ ይጫወታሉ። ሳላ በዋንጫ ባሸነፈ የፕሪሚየር ሊግ ክለብ ላይ በደርሶ መልስ ግብም ያስቆጠረ assist ም ያደረገ በእንግሊዝ ፕሪሚየር ሊግ ታሪክ የመጀመሪያው ተጫዋች ነው። ካስታወሳችሁ በአንፊልዱ ጨዋታ ኮዲ ጋክፖ 12ኛው ደቂቃ ግብ ሲያስቆጥር ሳላ ነበር assist ያደረገለት። ከዛ 78ኛው ደቂቃ ላይ ሳላ በፍጹም ቅጣት ምት ሊቨርፑል 2-0 እንዲያሸንፍ አደረገ። በዚህኛውም ጨዋታ ላይም ግብ አስቆጠረ፣ assist አደረገ። በታሪክ የመጀመሪያው ተጫዋች ሆኗል። አራተኛ የፕሪሚየር ሊግ ጎል በሁሉም ውድድሮች ደግሞ ስድስተኛ ግቡን ዘንድሮ ዶሚኒክ ሶቦስላይ ለሊቨርፑል ማስቆጠር ችሏል። የቀድሞ የአርሰናል ታሪካዊ ሽሬ አሰልጣኝ Invincible ን ዋንጫ ከአርሰናል ጋር ያነሱት አርሰን ቬንገር አሁን ውጤቱን ሁሉ የሚያሳየው ነገር 80% ዋንጫው የሊቨርፑል እንደሆነ ነው ብለዋል። በእንግሊዝ ፕሪሚየር ሊግ ሳላህ በአጠቃላይ 25 ግብ ሲያስቆጥር በ assist ደረጃ ደግሞ 16 ደርሷል። ዘንድሮ በአውሮፓ አምስቱ ታላላቅ ሊጎች ይሄን ያህል ግብና assist በጣምራ ያደረገ አንድም ተጫዋች አናገኝም። አሁን ላይ በአጠቃላይ ተጫዋቹ ወደ 41 የሚጠጉ የግብ አስተዋጽኦችን በተወዳጁ የእንግሊዝ ፕሪሚየር ሊግ ብቻ ማበርከት ችሏል። ማንቸስተር ሲቲ የትልቅ ጨዋታ ቡድን እንዳልሆነ ዘንድሮ በስፋት የተመለከትንበት ነው። በዩናይትድ፣ በቶትንሃም፣ በሊቨርፑል፣ በዩቬንቱስ፣ በፓሪሰን ዠርሜን፣ በአርሰናል፣ በማድሪድ ሁለቴ፣ አሁን ደግሞ እንደገና በሊቨርፑል ተሸንፏልና ትልልቅ ጨዋታዎችን አብዛኞቹን ሲቲ ተሸንፏል። ሲቲ ባለፉት ስድስት ጨዋታ እንኳን ብናይ ያሸነፉት ሁለት ጨዋታ ብቻ ነው። በአርሰናል 5-1፣ በሪያል ማድሪድ 3-2፣ በሪያል ማድሪድ በድጋሚ 3-1፣ እንደገና በሊቨርፑል 2-0 ተሸንፏል። ኒውካስልና ሌተን ኦሪየንተን ያሸነፉበት ጨዋታ ብቻ ነው ለሳቸው ተጠቃሽ ውጤት ሊሆን የሚችለው። እጅግ እጅግ በጣም አስከፊ ውጤት ነው ለማንቸስተር ሲቲ። አሁን ያለምንም ጥርጥር ተወዳጁን የእንግሊዝ ፕሪሚየር ሊግ ለሊቨርፑል መስጠት ያለብን ይመስላል። በ11 ነጥብ አርሰናል ርቆታል። በእርግጥ አንድ ቀሪ ጨዋታ አለ። ከማንቸስተር ሲቲ ጋር ያላቸው የነጥብ ልዩነት 20 ደርሷል። ማንቸስተር ሲቲ በእንግሊዝ ፕሪሚየር ሊግ ኒውካስል ኖቲንግሃም መሸነፉን ተከትሎ አራተኛ ደረጃ ሶስተኛ ደረጃን መቆናጠጥ የሚችልበትን እድል ሳይጠቀም ቀርቷል። እጅግ በጣም አሳዛኝ ጉዞ ለፔፕ ጋርዲዮላ 2024 25 የውድድር ዓመት። በጨዋታው ዙሪያ ብቻ ሳይሆን በአጠቃላይ በዘንድሮን የእንግሊዝ ፕሪሚየር ሊግ በተመለከተ የግል ምልከታችሁን እናጋሩን ውድ ቤተሰቦቻችን። ቀደም ብሎ የተካሄደው የኒውካስል ዩናይትድ እና የብሬንትፎርድ ጨዋታ ለእግር ኳስ አፍቃሪያን እጅግ በጣም አስደሳች ጨዋታ ነበረ። በተለይም ለተመልካች እጅግ ማራኪና ውብ ነበር። ለሁለቱም ክለቦች ደግሞ እጅግ በጣም አስጨናቂ ነበር። በተለይም ሁለተኛው አጋማሽ ላይ ውጤት ሊቀለበስ በጣም ተቃርቦ ነበረ። ጨዋታውን ኒውካስል ዩናይትድ 4-3 በሆነ ውጤት አሸንፏል። የኒውካስልን አራት ግቦች ከረፍት በፊት ሜሌ ሙርሲና ሁለት ግቦችን ደግሞ ልማደኛው በትውልድ ኤርትራዊ በዜግነት ስዊድናዊ የሆነው አሌክሳንደር አይሳክ በፍጹም ቅጣት ምትና በጨዋታ አስቆጥሯል። ለኖቲንግሃም ፎረስት ሆዶይ ነበር ቀዳሚ ያደረጋቸው በ5ኛው ደቂቃ ላይ። ከዛ በኋላ ከረፍት በኋላ ሚሊኮቪች እና ያቴስ 90ኛው ደቂቃ ላይ ግቦቹን አስቆጥሯል። ውጤቱን ለመቀልበስ በብዙ ጥረው ነበር ኖቲንግሃም ፎረስት በተለይም ከረፍት በኋላ። የኒውካስል ዩናይትድ የፊት መስመር ተጫዋች አሌክሳንደር አይሳክ በውድድር ዘመኑ የሚያስቆጠራቸውን የሊግ ግቦች 19 ያደርሷቸዋል። አሌክሳንደር አይሳክ 50 የፕሪሚየር ሊግ ግቦችን ማስቆጠር የቻለም ሁለተኛው የኒውካስል ዩናይትድ ተጫዋች ሆኗል። ተከታታይ ሁለተኛ ሽንፈቱን ያስተናገደው ኖቲንግሃም ፎረስት 47 ነጥቦች ላይ ለመቆም ተገዷል። ኒውካስል ዩናይትድ ማሸነፉን ተከትሎ ነጥቡንም 44 አድርሶታልና ለ top four የሚደረገው ትንቅንቅ በደንብ እንዲያጓጓ አድርጓል። በተለይም የኒውካስል ዩናይትድ ጨዋታውን ማሸነፍ። ኖቲንግሃም ፎረስት ግን አመጣጡ ጥሩ ነበረ። በስተመጨረሻም ለዋንጫ ሲፎካከራል አይፎካከርም በሚል በበርካቶች እንደ ሀሳብ ተነስቶ ውይይት ሲደረግበት ነበረ። ግን የኑኖ ኤስፒሪቶ ሳንቶስ ቡድን የአውሮፓ መድረክ ውስጥ ቢያንስ ለማጠናቀቅ በሚያደርገው ጥረት ላይ ግን ነገሮች ትንሽ ከበድ እያሉት የመጣ ይመስላል። በእንግሊዝ ፕሪሚየር ሊግ ታሪክም 50 ግቦችን ለማስቆጠር ጥቂት ጨዋታ የፈጀበት አሁን ሰባተኛውን ተጫዋች አግኝተናል። እስካሁን ኤርሊንግ ሃላንድን የሚስተካከል የለም። 50 ግቦች ለማስቆጠር 48 ጨዋታ ፈጁበት። አንድሪው ኮል 65 ጨዋታ፣ አለን ሺረር 66 ጨዋታ፣ ሩድ ቫን ኒስተልሮይ 68፣ ፈርናንዶ ቶረስ እና ሳላህ 72 72 ጨዋታ ፈጅቶባቸዋል። አሌክሳንደር አይሳክ 76 ጨዋታዎች ፈጅቶበታል 50 የፕሪሚየር ሊግ ግቦችን ለማስቆጠር። አሌክሳንደር አይሳክ በፍሬድሪ ሊዩምበርግ 48 ግቦች ተይዞ የነበረውም በፕሪሚየር ሊጉ ብዙ ግብ ያስቆጠረም ስዊድናዊ ተጫዋች ክብረ ወሰንንም በ50 ግቦች የግሉ አድርጎታል። አይሳክ ከአለን ሺረር በኋላም ለኒውካስል ዩናይትድ 50 የፕሪሚየር ሊግ ግቦችን ያስቆጠረ የመጀመሪያው ተጫዋች መሆን ችሏል። ከሞላ ጎደል ጨዋታው ለተመልካች እጅግ በጣም አዝናኝና በሁለቱ ክለቦች መካከል የነበረው አልሸነፍ ባይነት በጣም አስደናቂ ነበር። ከረፍት በፊት ኒውካስል፣ ከረፍት በኋላ ደግሞ ኖቲንግሃም ፎረስት በጨዋታው ላይ ልዩ ብቃታቸውን አሳይተዋል። ግን በስተመጨረሻም ኒውካስል ድፍን 3 ነጥብ ይዞ ለመውጣት ችሏል። ምናልባት የውጤት ጥቆማን እንመልከትና የፕሪሚየር ሊግ መረጃችን እናደርሳችሁ። በጣም ያልተጠበቀ ውጤት ነው የተመዘገበው በጣሊያን ሴሪያ ስድስተኛ ሳምንት መርሃ ግብር ናፖሊ ከኮሞ ጋር ባደረጉት ጨዋታ ናፖሊ ተሸንፎ ኢንተር ሚላን በአንደኝነቱ የጸና እንዲሆን አድርጎታል። የኮሞን የማሸነፊያ ግቦች ዲያኦ እና ራሂሚኒ በራሱ ግብ ላይ ሲያስቆጥሩ ለናፖሊ ብቸኛዋን ግብ ራስፓዶር ነበረ ማስቆጠር የቻለው። የአንቶኒዮ ኮንቴ ቡድን ናፖሊ ያለፉትን አራት የሊግ ጨዋታዎች ማሸነፍ አልቻለም። ደረጃ ሰንጠረዡንም ለኢንተር ሚላን ለቆ ናፖሊ በ56 ነጥብ ሁለተኛ ሆኗል። ኮሞ ማሸነፉን ተከትሎ ነጥቡን 18 አድርሷል። በቀድሞ አርሰናል፣ ባርሴሎና ከዛ ቼልሲ legend የሆነው ሴስክ ፋብሬጋስ ይሰለጥናል። የተወሰነ ድርሻም እዚህ ክለብ ላይ እንዳለው ይታወቃል። ሴስክ ፋብሬጋስ ቡድኑ በመጣበት ዓመት በ28 ነጥብ 13ኛ ደረጃ ነው። በዚህ ውድድር ዓመት ቢያንስ በጣሊያን ሴሪ ለመትረፍ በሚያደርገው ጥረት ላይ በጣም አስደናቂ ጉዞ ላይ ይገኛል። ቀጣይ ቅዳሜ ደግሞ ሁለቱም ክለቦች ይፋለማሉ። ናፖሊና ኢንተር ሚላን ይፋለማሉ። ትልቁ ጨዋታ ነው በጣሊያን ሴሪ፣ በተለይም በዋንጫ ፉክክሩ ላይ በሚደረገው ሂደት እጅግ በጣም ወሳኙ ጨዋታ ቀጣይ ቅዳሜ እሁድ ሮማ ከኮሞ ጋር እንደዚሁ ጨዋታቸውን የሚያደርጉ ይሆናል። በፕሪሚየር ሊጉ ማሬስካ የመልበሻ ክፍሉን በተወሰነ መንገድ ሳያጡት አይቀሩም። እንደዚሁ ደግሞ የቼልሲ ባለቤቶች ደግሞ ደጋፊያቸው ጋር ያለው ነገር አሁን እየላላ መጥቷል። ተቃውሞች በርከት ብለዋል። ማሬስካ ቡድኑ ላይ አሁንም ለውጥ እንደሚያስፈልግ በርካቶች እየተናገሩ ይገኛሉ። ግን በቼልሲ በኩል አሁንም ቢሆን በግብ ጠባቂ የተዋጣለት ቡድን ሊሆን አልቻለም። ቡድኑ ደግሞ እንደ አጠቃላይ ውጤት የማስጠበቅ ትልቅ ችግር አለበት። አምበሉ ሪስ ጄምስም በተመዘገበ ውጤት እጅግ በጣም ማዘኑን ገልጿል። በተለይም ደግሞ ቡድኑ የመጀመሪያ አጋማሽና ሁለተኛ አጋማሽ የተለያየ መሆኑ ለጨዋታው ውጤት ማጣት እንደ ምክንያት ተናግሮታል። በጨዋታው ላይ ለማሸነፍ ብቁ አልነበርንም ነው ያለው። በመጀመሪያ አጋማሽ ብዙ እድሎችን ፈጥረናል፣ የተሻለን ነበርን፣ ቀዳሚ ነበርን፣ እስከ ረፍት መርተናል። ከረፍት በኋላ ግን ሁለት ግቦችን አስቆጥረናል። ይሄ የአንድ ሰው ስህተት ወይም ደግሞ የጥቂት ግለሰቦች ስህተት አይደለም። ስህተቱን ሙሉ ተጫዋቾቹ ሜዳ ላይ ነበር ነው መውሰድ አለብን ብሏል። ቼልሲ ቤት የተወሰኑ ነገሮች ጥሩ እየሆኑ አይደለም። ኮል ፓልመር ከግቡ በጣም ርቋል። 32 ያለቀላቸውን የግብ ዕድሎች ፈጥሮ አንዱንም የሚያስቆጥርለት ተጫዋች አላገኘም። እንደ ኒኮ ጃክሰን ያለ የቡድኑ ቁልፍ አጥቂ የለም። በብዙ ይታማ ነበረ ሜዳ ላይ በነበረ ሰዓት ግን እንዴት አስፈላጊ ተጫዋች እንደነበረ የሰሞኑ የቼልሲ የውጤት ማጣት ማሳያ ነው። በተለይም እሳቸውም ለቡድኑ ትልቅ የሜዳ space ን የሚፈጥረው በተለይም በማጥቃት ስፍራው ላይ ኒኮ ጃክሰን ነበረም፣ ለቡድኑ ጉልበት የሚሰጥ ነበረ፣ ግን የለም ብለዋል። እንደ ሮሜዮ ላቪያ ያለ ተጫዋች አለመኖሩም ለቡድኑ ጉልበት ቀንሷል ብለዋል ማሬስካ። ቼልሲ ቤት ነገሮች ጥሩ እየሆኑ አይደለም። ከሰሞኑ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ የተወሰኑ ነጥቦችን አንስቶ ነበረ። አንደኛው ለቀድሞ የሊቨርፑል ተጫዋች ጄሚ ካራገር ነው። እንደዚሁም አያይዞ በዛው ሀሳቡን ለጄሚ ካራገር ምላሽ ሰጥቶታል። የመጀመሪያው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ኤርሊንግ ሃላንድ በሪያል ማድሪድ ጨዋታ ያልተሰለፈው በፍርሃት ሳይሆን በጉዳት ምክንያት ነው ብለዋል። Almost ዛሬም ከሊቨርፑል ጨዋታ ውጭ እንደነበረ ይታወቃል በጉዳት። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ግን ከዛ በተቃራኒም ሃላንድ ጨዋታውን ያልተሰለፈው አንቶኒ ሩዲገርን ፈርቶ ነው ብሎ ነበረ። ያው ፍርሃት እንዳልሆነ actually በ fact ደረጃ ሃላንድ ጉዳት ላይ መሆኑ ማሳያ ነው። ካራገር ይህንን ማለቱ አስገርሞኛል ያሉት አሰልጣኝ ፔፕ ጋርዲዮላ ነገር ግን ሐሰት ነው፣ ፈርቶ አይደለም። ሃላንድ ጨዋታ ላይ ማድረግ ጓጉቶ ነበር፣ ነገር ግን ከጉዳት ጋር በተያያዘ ማሰለፍ አልቻልንም ብለዋል። ያው ማረጋገጫ የሚሆነው ከሊቨርፑሉ ጨዋታ ውጪ መሆኑ ነው። ፔፕ ጋርዲዮላ አሁንም ቢሆን እየተፈጠረ ባለው ነገር ላዝን እችላለሁ፣ በውጤት ቀውስ ውስጥ ልንሆን እንችላለን። ነገር ግን እንደ ሲቲ 100 ነጥብ የሚሰበስብ፣ አራት ዋንጮችን በፕሪሚየር ሊግ በተከታታይ የሚያነሳ እኔ በህይወት እያለሁኝ አይፈጠርም። ይህንን በማለቴ ያዝናለሁኝ፣ ግን እኔ በህይወት እያለሁ በፕሪሚየር ሊጉ ይሄ አይደረግም ብሏል። ምናልባት ይህን የሚያደርግ ቡድን ኬት ይገኛል? በፕሪሚየር ሊጉ ማን የሚያሰለጥነውስ ቡድን የሚለው ይጠበቃል። እሳቸው ግን አይደለም በፕሪሚየር ሊግ እያሰለጠንኩ በህይወት እያለሁኝ አራት የፕሪሚየር ሊጉን ዋንጫ በተከታታይና በ100 ነጥብ ፕሪሚየር ሊግን የሚያነሳ የለም ብሏል። ምንጩ እንግዲህ ታማኝነቱ አጠራጣሪ ቢሆንም በርካታ ሚዲያዎች ላይ አሁን እየተዘገበ የሚገኘው ፖል ላቤሌ ፖግባ ከሩበን አሞሪም ጋር በግል መነጋገራቸው እየተዘገበ ይገኛልና ቢያንስ እስከ ውድድር ዓመቱ መጨረሻ ድረስ ቡድኑን ተቀላቅሎ ቡድኑ ከገባበት ወቅታዊ ችግር እንዲወጣ እንደ አማራጭ ይሹታል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በማንቸስተር ዩናይትድ በኩል በእርግጥ ሰሞኑንም በተደጋጋሚ መረጃዎች ሲወጡ ነበረ። አሁን ፋይል ስፖርት የተባለ አንድ ማህበራዊ ትስስር ገጽ በስፋት መረጃውን ይዞት ወጥቷል። የማንቸስተር ዩናይትድ የቅርብ ምንጮች ግን በዚህ ጉዳይ ላይ ያሉት ነገር የለም። ፖል ላቤሌ ፖግባና ሩበን አሞሪም ግን በግል ጉዳይ ላይ መነጋገራቸው እየተዘገበ ይገኛል። ፖግባ አሁንም ነፃ ወኪል ነው፣ ለፈለገው ክለብ መጫወት እንደሚችል ይታወቃል። ሞሮኮ የመስመር ተጫዋች ኑሳየር ማዝራዊ በሳምንቱ መጨረሻ ላይ በነበረው የኤቨርተን የጉዲሰን ፓርክ ጨዋታ ላይ ጉዳት ማስተናገዱ ተገልጿል። ይህንም ተከትሎም ተጫዋቹ በረቡዕ የኢፕስዊች ታውን ጨዋታ መሳተፉን ለማረጋገጥ የሕክምና ምርመራ ይደረግለታል ተብሏል። መረጃው የኢኤስፒኤን ነው። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ እጅግ ጠቃሚው ተጫዋች ነው ብሏል ሩበን አሞሪም። በየትኛውም ቦታ ቢሰለፍ እጅግ ትልቅ ጥቅም የሚሰጥ ተጫዋች ብለውታል። በተጨማሪም ድንቅ የቡድን መሪ የሆነ ተጫዋች ነው። በጨዋታውም ላይ ግብ ከማስቆጠር ባሻገር ድንቅ ብቃት በማሳየት አንድ ነጥብ እንድናሳካ ትልቁን ድርሻ ወስዷል ብለዋል። በቀጣይ ከኢፕስዊች ታውን ጋር ያለብን ጨዋታ ማሸነፍ ይኖርብናል። ቀጣዩ ጨዋታ የተለየ ይሆናል ብለዋል ሩበን አሞሪም። እኛ ጥሩ መጫወት እንደምንችል በተደጋጋሚ አሳይተናል። በየሳምንቱ በደንብ ልምምዶችን ሰርተን እና እንደዚሁ ደግሞ ዝግጅቶችን አድርገን ለቀጣዩ ጨዋታ ለማሸነፍ እንሰራለን ብለዋል። ለእቅዳችን ጽኑ ሆነን መቆየት ይኖርብናል። አሁን ላይ ግን ይህንን እያደረግን አይደለም። ለዚህም ነው አሰልጣኞች እንግዲህ እየተበሳጨን ያለነው፣ በእቅዳችን መሰረት ሁኔታዎች እየሄዱልን ስላሉ ነው ብለዋል። በሁለተኛ አጋማሽ በደንብ ነፃነት ተሰምቶን ስንጫወት ነበር። ሁልጊዜም ትልቁ ችግራችን ቀድመን ግብ ማስተናገዳችን ብለዋል። ምንም ጥርጥር የለውም። አሁን ላይ እያንዳንዱ ነጥብ ለእኛ አስፈላጊ ነው፣ ምክንያቱም እጅግ አስቸጋሪ ደረጃ ውስጥም ስላለን ብለዋል ካፒቴኑ። ይህ ትልቅ ክለብ ነው፣ እንደዚህ አይነት ውጤት ውስጥ መግባት አይገባውም። የመጨረሻ አቅማችንን አውጥተን መጠቀምና ይህን season በተቻለ ሁኔታ ጥሩ በሚባል ደረጃ ማጠናቀቅ አለብን ብለዋል። ምናልባት ቁጥሮች የተወሰነ ነገር የሩበን አሞሪም ቡድን ባለፉት ጨዋታ ላይ የተሻለ የማሸነፍ ንጻሬ እንዳለው ያሳያል። ለአብነት ያክል ባለፉት 10 ጨዋታዎች ላይ የሩበን አሞሪም ቡድን ሽንፈት የገጠመው ሶስት ብቻ ነው። አንድ ጨዋታ ወጥቷል። በድል ደረጃ ደግሞ ስድስት ጨዋታዎችን ማሸነፍ ችሏል።
ደረጃ ካየነው ሁለቱ ድል የተገኘው በኤሮፕ ሊግ ነበር የተገኘው። ከዛ ውጪ በፕሪሚየር ሊግ፣ በካራባው ካፕ እና በኤፍኤ ካፕ የተገኙ ድሎች ናቸው። እነኚህ ስድስት ድሎች ሶስት ጨዋታዎችን ተሸንፈዋል። በብራይተን 3-1፣ በፓላስ 2-0፣ እንደዚሁም በቶተንሃም 1-0 በሆነ ውጤት የተሸነፈበት ጨዋታ ተጠቃሽ ነው። ከዛ ውጪ አቻ የወጣው ከኤቨርተን ጋር በዚህ ሳምንት በነበረው ጨዋታ ነው። ምናልባት የመጨረሻዎቹ 10 ጨዋታዎች በአንጻራዊነት ያሸነፈው ጨዋታ የዩናይትድ ትንሽ ከፍ ያለ ነው። በሀሳብ መስጫ ሳጥናችን ላይም በርካታ የዩናይትድ ደጋፊዎች በሩበን አሞሪም እምነት እንዳላቸው ግን ደግሞ ይህንን ስብስብ ይዘው ብዙ መራመድ አይችሉም የሚሉ መልእክቶችን ስታደርሱን ነበረ። ከሳምንታት በፊት ኢኔኦስ ከ100 እስከ 200 የሚደርሱ የክለቡ ሰራተኞችን ለማሰናበት ውጥን መያዛቸው ይታወቃል። ሆኖም እንደ ሚረር ዘገባ ከሆነ ኢኔኦስ በድጋሚ ያደረገውን የሰራተኞች ቅነሳ በቀጣይ ቀናት ውስጥ ያሳውቃል ተብሏል፣ እነማን እንደሆኑ። ስለሆነም በሚረር ዘገባ በኩል ስማቸው ነገ ይፋ ይደረጋል ተብሏል። እነኚህ ተሰናባቶች ሰር ዴቭ ብሬልስፎርድ ማንቸስተር ዩናይትድ በሰር አሌክሳንደር ቻፕማን ፈርጉሰን ስር ለ2 አስርተ ዓመታት በሊጉ አናት ላይ እንዲሆንና በተለይም ሊጉን እንዲቆጣጠር የረዳውን መንገድ ማጥናት ጀምሯል። ይህንንም በቀጣይ ክለቡ ላይ እንዲተገበርና በተለይም በሳቸው ዘመን የነበሩ አንዳንድ ለቡድኑ ፍልስፍና ጠቃሚ የሆኑና ፕሪሚየር ሊጉን እንዲቆጣጠር ያደረጓቸውን መርሆች የአሁኑ ቡድን ላይ እንዲተገበር ጥናት እያደረጉ ነው ተብሏል። ሌላኛው በአርሰናል በኩል ማይልስ ሉዊስ ስኬሊ ከኖቲንግሃም ፎረስት ጋር በቀጣይ ጨዋታ በቅጣት ምክንያት እንደማይሰለፍ ይታወቃል። ስለሆነም ተጫዋቹ በአርሰናል ዋናው ቡድን ነው እንጂ መጫወት የማይችለው፣ በፕሪሚየር ሊግም ይሁን አርሰናል በሚሳተፍባቸው የውስጥ ሊጎች መጫወት አይችልም። በእርግጥ አርሰናል በኤፍኤ ካፑም በካራባው ካፑም ላይ የለም። ስለዚህ ለተጫዋቹ የመጫወቻ ደቂቃ መስጠት ከፈለገ አርሰናል በታዳጊ ቡድን ላይ ማጫወት ይችላል። የሩብ ፍጻሜ ጨዋታ አላቸው አርብ በወጣቶች፣ እዛ ላይ ማጫወት ይችላል። ይህን በአርሰናል በኩል ፋቢዮ ቪዬራ ከዚህ በፊት እንደዚህ አይነት ቀይ ካርድ ተመልክቶ ከበርንሌ ጋር በነበረው ጨዋታ ማለት ነው በወጣት ቡድኖች ላይ እንዲሳተፍ አድርገውት ነበረ። ምናልባትም አሁንም ይህን ሊያደርጉ ይችላሉ ተብሏል። ሚኬል አርቴታ በአጠቃላይ አርሰናልን ማሰልጠን ከጀመሩ በኋላ የአርሰናል ተጫዋቾች 20 ካርዶችን አይተዋል በማይክል አርቴታ ስር። ምናልባት ግን የአርሰናል ደጋፊዎች ለአርሰናል እሳቸው ሚኬል አርቴታ ከመጡ በኋላ በፕሪሚየር ሊጉ የእሳቸውን ቡድን ያክል ወይም የአርሰናልን ያክል ቀይ ካርድ የለም። የዲሲፕሊን መቆጣጠር ችግር ሚኬል አርቴታ ጋር አለ ወይንስ የተጫዋቾቹ የግል የጎላ ስህተት? ምክንያቱም ቀይ ካርዶችን ማስቀረት የተጫዋቾች ሚና ብቻ ሲሆን የአሰልጣኞችን ሚና ነው። ተጫዋቾች በምን አይነት መንገድ መጫወት እንዳለባቸውም ሲያሰለጥኑ ከዲሲፕሊንም ጋር የተያያዘ ነገሮችን ይሄ እንደ ስልጠና የሚሰጥም ነገር ነው። አንዳንድ ጊዜ የመጨረሻ ተጫዋች ሲሆኑ ጥፋት የቱ ጋር መስራት እንዳለባቸውም አንድ የስልጠና አካል እንደሆነ ይታወቃል። ለማንኛውም በማይክል አርቴታ ስር አርሰናል 20 ቀይ ካርድ፣ ወልቭስ ነው ቀጥሎ ያለው፣ 15 ቀይ ካርዶችን አይቷል ሚኬል አርቴታ አርሰናል መምራት ከጀመረ በኋላ። ኤቨርተን 14፣ ብራይተን፣ ዌስትሃም እና ቼልሲ 12 12 አይቷል። የአርሰናል ግን በጣም የከፋ ነው። ማይክል አርቴታም ጨዋታ ስንሸነፍ የአጥቂ አማራጭ ከማጣት አይደለም ብሏል። በፍጹም ይህንን አልቀበልም፣ ምክንያቱም እያወራን ያለነው ስለ ተጫዋቾችና ስለ ቡድን ደረጃ ነው። እኔንም ጨምሮ 100% ይህን ጨዋታ ለማሸነፍ እድሉን አልተጠቀምንም እንጂ በጭራሽ የአጥቂ ችግር አይደለም ብሏል። በዚህ ሀሳብ ግን የአርሰናል ደጋፊዎች ይስማማሉ ተብሎ አይጠበቅም። ግልጽ ነበር አርሰናል አጥቂ እንደሚያስፈልገው። 20 ሙከራ አድርጎ ሁለት ኢላማውን የጠበቀ ሙከራ ካደረገ የ9 ቁጥር ተጫዋች ምን ያህል ድክመት እንዳለ፣ even የ9 ቁጥር ተጫዋች ራሱ ቢኖራቸው ተጫዋቹን የሚያስወቅስ ስለሌላቸው ደግሞ እንደሚያስፈልጋቸው የሚያሳይ ይመስላል። እሳቸው ግን ሚኬል አርቴታ በፍጹም ሜዳ ላይ የነበሩ ተጫዋቾች ያንን ማድረግ ይችሉ ነበረ እንጂ የአጥቂ ችግር አይደለም ብለዋል። ጋብርኤል ማጋሌሽ በሊል እያለው ብዙ የመጫወቻ ቦታ እያገኙ አልነበረም። እናም ወደ ሀገሬ ብራዚል ለመመለስ ፈልጌ ነበረ። በወቅቱ ግን ሉዊስ ካምፓስ፣ የሊሉ የወቅቱ ዳይሬክተር ማለት ነው፣ በክለቡ እንድቆይ ረድቶኛል ብለዋል። አሁን ሉዊስ ካምፓስ በፓሪሰን ዠርሜን እንዳሉ ይታወቃል። ዳይሬክተሩ እድል እንደሚሰጠኝ ነግሮኝ ነበረ። እናም በዛው ቆየውኝ። አሁን ላለሁበት ትልቅ ደረጃ ሉዊስ ካምፓስ ትልቁን ስራ ሰርቶልኛል ብሏል። ተጨማሪ መረጃዎችን ለመጠቆም ያክል ባርሴሎና ክለብ እያፈላለጉ ነው ተብሏል። ይሄም አንሱ ፋቲን ከተቻሉ በስምምነት ኮንትራቱን ቀደው ካልሆነ ደግሞ በቀጣይ ክረምት ከክለቡ ለማሰናበት በተለይም ከደሞዛቸው ላይ ማንሳት ይፈልጋሉ ተብሏል። የቀድሞ የባርሴሎና ተጫዋች ሊዮኔል አንድሬስ ሜሲ አዲስ ክብረ ወሰን አስመዝግቧል። ሊዮኔል አንድሬስ ሜሲ የአሜሪካ ሜጀር ሊግ ሶከር የ2025 ውድድር ዘመን ሲጀመር assist አድርጎ ነበረ። አርጀንቲና ኮከብ ቡድኑ 2-2 በተጠናቀቀበት ጨዋታ በጨዋታው ሁለት ለግብ የሚሆኑ ኳሶችን አቀበለ። የኢንተር ሚያሚ ፊት መስመር ተጫዋች ሊዮኔል ሜሲ የጨዋታውም ኮከብ ነበረ። ሊዮኔል ሜሲ በአሜሪካ ሜጀር ሊግ ሶከር 40 የግብ ተሳትፎ ላይ መድረስ የቻለ ፈጣኑ ተጫዋች መሆን ችሏል። ሜሲ በአሜሪካ ሜጀር ሊግ ሶከር ባደረጋቸው 26 ጨዋታዎች ነው 21 ግቦችን አስቆጥሮ 19 አሲስቶችን በማድረግ ፈጣኑ ተጫዋች ሆኗል። ቫንፐርሲ ፌኖርድን ተረክቧል። ስለሆነም ሻኪል ቫንፐርሲ የተባለ ልጅ ያለው እዛው ፌኖርድ ውስጥ የሚጫወት የቀድሞ አርሰናል፣ ማንቸስተር ዩናይትድ የፊት መስመር ተጫዋች ሩቢን ቫንፐርሲ የፌኖርድ አሰልጣኝ ሆኗል። በፌኖርድ በኩል ከኢንተር ሚላን ጋር በአውሮፓ ሻምፒዮንስ ሊግ 16 ውስጥ ጥሎ ማለፍ ጨዋታም እንደተደለደሉ ይታወቃል። አሰልጣኝ ሩቢን ቫንፐርሲ ምክትል አሰልጣኝ በመሆን ደግሞ የቀድሞ ዩናይትድ ምክትል አሰልጣኝ ሬናክ ሆነዋል። ፌኖርድ በሊጉ 43 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ይገኛል። ኔይማር ጁኒየር የሳንቶሱ ተጫዋች ወደ ብራዚል ብሔራዊ ቡድን ተመልሼ ቢያንስ አንድ ዋንጫ ማንሳት እፈልጋለሁ ብሏል። በጣም አስገራሚ ነገር ግን ኔይማር በሳንቶስ ቡድን ውስጥ በ2 ሳምንት ብቻ የተጫወተው ደቂቃ በአልሂላል በአጠቃላይ በቆየበት ዓመት ከተጫወተው ደቂቃ በልጧል። ለአልሂላል በጉዳት ምክንያት ሳይጫወት በርካታ ረብጣ ብሮችን አፍሶ እንደወጣ ይታወቃል። ከሳውዲ ፕሮሊግ ምናልባት ለአትሌቲክስ አድናቂዎችና አፍቃሪዎች የተወሰነ መረጃ ለመጨመር የኢትዮጵያ ረጅም ርቀት ሯጭ ሰለሞን ባረጋም የመጀመሪያውን የማራቶን ውድድር በአሸናፊነት አጠናቋል። የአንድ ጊዜ ኦሎምፒክ ሻምፒዮኑ አትሌት ሰለሞን ባረጋ በ2025 ሴቪያ ማራቶን ውድድር ነው አንደኛ ወጣው። ሰለሞን ባረጋ የመጀመሪያ የማራቶን ውድድሩን 2 ሰዓት ከ05 ደቂቃ ከ15 ሰከንድ በሆነ ሰዓት በአንደኝነት ሲያጠናቅቅ አዲሱ ተስፋውን ሁለተኛ ሆኖ አጠናቋል። ሌላኛው አትሌታችን አንቺያን አሉ ደሴ በስፔን ቫሌንሺያ በተካሄደው የሴቶች ማራቶን ውድድር በአንደኝነት ወጥታለች። አትሌቷ ርቀቱን ያጠናቀቀችው 2 ሰዓት ከ22 ደቂቃ ከ17 ሰከንድ በሆነ ውጤት ነበረ። ሌላ ለቅዱስ ጊዮርጊስ ደጋፊዎች ቅዱስ ጊዮርጊስ በኢትዮጵያ ታሪክ ከፍተኛውን የአጋርነት ስምምነት ፈጽሟል። በአበበ ቢቂላ ስቴዲየም 89 ዓመት የቅዱስ ጊዮርጊስ ምስረታ በዓልን ተከብሯል። በክብረ በዓሉ ላይም በክለቡ አዲስ የማሊያ ላይ አጋር ተፈራርመዋል። አንድ ድርጅት ጋር እንግዲህ ከተፈራረሙ በኋላ ለ3 ዓመት የማሊያ ላይ አጋር ይሆናቸዋል። በ3 ዓመት ውስጥ 100 ሚሊዮን ብር እንደሚያገኝ ተገልጿል። ይህም በኢትዮጵያ ታሪክ ከፍተኛው ክፍያ መሆኑን የክለቡ ቦርድ አባል አቶ ዳዊት ይፋ አድርገዋል። ምናልባትም ቅዱስ ጊዮርጊስ በቀጣይ ራሱን የሚያጠናክርበት ትልቅ በጀት ያገኘ ይመስላል። በኢትዮጵያም ታሪክ የመጀመሪያው ነው 100 ሚሊየን ብር። ውድ ቤተሰቦቻችን፣ ቃለ ስፖርት ዩቲዩብ ቻናላችን ለወቅታዊ መረጃ ፈጣን፣ ታማኝ like፣ subscribe፣ share ማድረግ እንዳይረሳም። ለዚህ ሰዓት የመራረጥንላችሁ አጫጭር ስፖርታዊ ጥንቅሮቻችን ፍጻሜያቸው እዚህ ጋር ሆኗል። በቀጣይ እንገናኛለን። ሰናይ ጊዜ ይሆንላችሁ።